የሐይቁን መድረቅ ተከትሎ ስፍራው ዳግም ሕይወት የሚዘራ በማይመስል መልኩ ቦታው ለ20 ዓመታት ያህል የቆሻሻ ማስወገጃ የሕዝብ ቅሬታ መነሻ ሆነ። የሐረማያ ሐይቅና ዳርቻው ጣቢያችንም የሕዝቡን ስሞታ በመያዝ በተደጋጋሚ የቅሬታ ዘገባዎችን ሲሰራም ቆይቷል። ያ እንኳን ለመኖር በአካባቢው በሚፈጠረው መጥፎ ጠረን ለማለፍ የሚያዳግተው የሐረማያ ሐይቅ ዳርቻ ዛሬ ላይ በጽዱ ኢትዮጵያ ንቅናቄ በኮሪደር ልማቱ ቀን የወጣለት ይመስላል። የማይነካ የሚመስለው ቆሻሻ በፕሮጀክቶቹ ተወግዶ አሁን ላይ ስፍራው ተወዳጅ ለመዝናኛና ለማረፊያ ተመራጭ ለመሆንም በቅቷል።
Iddoo tana iddoonii fi balfii jiru.
እዚህ አካባቢ ላይ የነበረውን ቆሻሻ ይነሳል ብሎ ያሰበ የለም። አሁን ግን እንደዚህ አረንጓዴ ለብሶ ለምቶና በችግኞች አምሮ ስናየው በእጅጉ አስደስቶናል።
Biqiltuun cuftee dhaabamtee jiraachuu tana hedduudha nuus gammachiise.
Iddoon tun yoo kana dura daawwatamee jiru ta'e iddoo balfaa.
ካሁን በፊት ይህንን ቦታ እንኳን እንደዚህ ቆሞ ለማውራት ለማየት የሚያጸይፍ ነበር። ቆሻሻዎች እዚህ ነው የሚጣሉት። አካባቢው የቆሻሻ ሰፈር ተብሎም እስከ መጠራት ድረስም የነበረ ነው። አሁን ግን እንደሚታዩት ያማረ የተዋበ የቱሪዝም ስፍራ ሆኗል።
Iddoo miidhagduu, iddoo bareedduu, iddoo hawwata turizimii illee taatee argamti.
የሐረማያን የቀድሞ ስሟን ለማደስ ከ17 ዓመታት በኋላ ዳግም የተመለሰው የሐረማያ ሐይቅ የብዙዎችን ቀልብ ቢስብም የአካባቢው ስነ ምህዳር ግን ምቹና ጽዱ ባለመሆኑ ከተማዋ ከሐይቁ ማግኘት የሚገባትን ገቢ ሳታገኝ እንድትቀር አድርጓታል። ከዚህ የተነሳም የከተማው አስተዳደርም ለዓመታት ቆሻሻዎች ይወገዱበት የነበረውን ስፍራ በማጽዳት ከ130 ሚሊዮን ብር በላይ በጀት በመመደብ የሐረማያ ሐይቅ ዳር ፕሮጀክትን ገቢራዊ በማድረግ የአካባቢው ያደፈ ታሪክ እንዲቀየር አስችሏል ሲሉ ያወሳሉ።
ይሄ ፕሮጀክት gross cost ኡ almost 130 ሚሊዮን ፕሮጀክት አካባቢ ነው የፈጀብን ጊዜ። ለዚህ ለምርቃት ጠቅላላ ከ right of way የተለያዩ ነገሮች challenge ኦች አጋጥሞን የነበረው ቆሻሻ ለ20 ዓመት ሙሉ እዚህ ጋር ሲከማች የነበረውን ለማንሳት ከ3 ወር በላይ ነው የፈጀብን። አጠቃላዩ 8 ወር ነው የፈጀብን ማለት ነው። ፕሮጀክቱ በ8 ወር ውስጥ ጨርሰን ይህንን ፕሮጀክት አስረክበናል። ፕሮጀክቱ አጠቃላይ እንደ አጠቃላይ ያለው የሚታየው ትላልቅ fountain ኦች አሉት። መካከለኛ ሁለት fountain ኦች አሉት። መግቢያ ላይ ደግሞ ከፍና ዝቅ የሚሉ በ shutter እንደ shutter የሚሰሩ ሶስተኛ fountain ኦች አሏቸው።
የተሻለ የለውጥ አስተሳሰብን በማህበረሰብ ውስጥ ለማስረጽ በቀዳሚነት የህዝቡን ጥያቄ መመለስ፣ የተመቻቸና ንጹህ ነፋሻማ አካባቢ መፍጠር የግድ እንደሆነ በማመን ይህንን ፕሮጀክት አስጀምረናል በማለት የሚያወሱት የማያ ከተማ አስተዳደር ከንቲባ ዶክተር ኢፍራ ወዚር አረንጓዴ ፓርኮችን ጨምሮ የህብረተሰቡን ተጠቃሚነት የሚያረጋግጡ ፕሮጀክቶችን ገንብተን ለህዝቡ ክፍት ማድረግና ለወጣቶች የስራ ዕድል እንዲፈጥሩ ማስቻል ውጥናችን ነውም ባይ ናቸው።
Bakki immoo amma irratti argamnu kun bakka kanaan dura balfi ittiin gatamu.
ይሄ የቆምንበት ቦታ ከአሁን በፊት የቆሻሻ ማስወገጃ በጣም የሚያሳፍር ለጤና ጠንቅ የነበረ ስፍራ ነበር። አሁን ላይ ግን የአካባቢውን ስነ ምህዳር የቀየርንበት የሀረማያ ሐይቅ ዳርቻ ማስዋብ የመጀመሪያው ምዕራፍ ፕሮጀክታችን ላይ ነው የምንገኘው። ይሄ ደግሞ የህዝባችንን ጠቃሚነት የምናረጋግጥበት፣ በሁሉም ዘርፍም የማህበረሰባችንን ተሳትፎ የምናሳድግበት ሲሆን ለወጣቶችም የስራ እድልን የሚፈጥር ነው።
Dargaggoota baay'eedhaafis carraa hojii uumuu danda'a.
ለ20 ዓመታት ያህል በዚህ ሐይቅና ዙሪያው ሲወገዱ የነበሩ ቆሻሻዎች ሐይቁንና ሐይቅ ውስጥ የሚገኙ አሳዎች ላይ አደጋ የጣለ ብቻ ሳይሆን ለሕዝቡም የጤና ስጋት ሆኖ ቆይቷል። ታዲያ እጆች ያጠፉት በእጅ ይለማልና ዛሬ ስጋቱ ወደ ጤናማነት፣ ቦታው የስራ ዕድል በር ከፋችም ሆኗል።
Ammallee wan pirojektiin akkanaa tun
በቀጣይም እዚህ ሐይቅና በአካባቢው ላይ ተመሳሳይ የሰውን ቀልብ የሚገዙ የልማት ፕሮጀክቶች ተጠናክረው መቀጠል አለባቸው። ምክንያቱም ታዳጊ ልጆች በምቹ ሁኔታ ማደግና የተዋበ ነገር ማየት አለባቸው።
Maatiin xiqqashoon ol deemtu tun cuftinuu waan bareedduu akka agartu kanan jaa jechaadha.
Iddoo hojii dargaggootaaf itti uumamtu ta'a.
ስፍራው ለውበትና ለማረፊያ ቦታ ብቻ ሳይሆን ለወጣቶችም የስራ ዕድል የሚፈጥር ነው። አሁንም ወጣቶች በማህበር ተደራጅተው አሳ ምርትና በመዝናኛው ዘርፍ ስራ ፈጥረው እየሰሩ ናቸው። ወደፊትም ብዙ የስራ አማራጮች ከዚህ ስፍራ ይገኛል።
Dargaggootaaf illee hojii ni uumti jeetii yaada.
በሶስት ምዕራፎች የሚሰራው የሐይቅ ዳር ማልማት ፕሮጀክቶች በከተማው በሚገኙ ሶስቱም ሐይቆች ላይ በመተግበር ከተማዋ በኢኮቱሪዝም ዘርፍ ማግኘት ያለባትን ገቢ ለማሳደግና ሕዝቡ ከቱሪዝሙ ማግኘት ያለበትን እድሎች ለማጠናከር በትኩረት ይሰራል ሲሉም ያክላሉ ዶክተር ኢፍራ ወዚር።
Magaalli tokko gaafa hundaa'u potential mataasaa danda'e qaba.
አንድ ከተማ ሲቋቋም የራሱ የሆነ እምቅ አቅምና ሀብት አለው። እኛም ባለን አቅም በኢኮኖሚው ዘርፍና በቱሪዝሙም ዘርፍ የተፈጥሮና ሰው ሰራሽ ሀብቶች አሉን። እነሱም ሶስት ያህል ሀይቆች በከተማችን ይገኛሉ። ቢሆንም ግን ከአሁን በፊት ከሶስቱም ሀይቆች ምንም ገቢ አናገኝም ነበር። አሁን ግን የቱሪዝሙን ገቢ ለማሳደግ የመጀመሪያውን ምዕራፍ ጨርሰናል። ሶስቱንም ምዕራፍም ስናጠናቅቅ ደግሞ ከተማዋን የቱሪዝም መዳረሻ ማድረግን እውን እናደርጋለን። በዚህም ምዕራፍ 2ን በቀጣይ ወራት እናስጀምራለን።
Phaseiin itti aanu ganna kana keessan jalqaba. Phaseiin isa lammaffaa jechuudha.